አዲስ አበባ የሚገኘው የአሜሪካን ኤምባሲ በጋብቻ ቪዛ ለሚገቡ ሰዎች ክፍያውን እዚሁ መፈጸም እንደሚችሉ አሳውቋል። ጋብቻው መፈጸም ያለበት ከ2 ዓመት በታች።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የኢሚግሬሽን፣ የቤተሰብ፣ የመኪና አደጋ፣ የትራፊክ ጉዳዮችን በፍጥነት፣ በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። የአሜሪካን የጋብቻ ቪዛ ምን ምን መስፈርቶች አላቸው? እነሱን በዝርዝር እናያለን። CR1 እና IR1 የቪዛ application ኖች እንዲሁም ደግሞ በጋብቻ ቪዛ የሚሞሉ ሌሎች application ኖች አሉ። እነሱን በዝርዝር እናያለን። አዲስ አበባ የሚገኘው የአሜሪካን ኤምባሲ በእነዚህ የቪዛ application ኖች ላይ ብቻ ቪዛ ለሚገቡ ሰዎች የተለያዩ document ኦችን እያየ ይገኛል። አሁን ያለውን ሁኔታ በዝርዝር subscribe አድርጉ፣ like አድርጉ፣ share አድርጉ ለሌሎች እንዲደርስ ማለት ነው። የጋብቻ ቪዛ application ኑን እንዴት አድርገው ማስተካከል እንዳለባቸው፣ ምን ምን መስፈርት ከነሱ እንደሚጠበቅ፣ ምን ያህል ክፍያስ መክፈል እንዳለባቸውና ይህንን አገልግሎት ለሚፈልጉ ሰዎች በሙሉ ይህንን ቪዲዮ share አድርጉላቸው። በአሜሪካን 50 state ላይ ኢትዮ ትራቭልን በጋብቻ፣ በቪዛ፣ በ B1፣ በ B2 በተለያዩ የቪዛ application ኖችን በእኛ በኩል አገልግሎታችንን ለምትፈልጉ በዚህ ስልክ ቁጥር ላይ መጠቀም ትችላላችሁ። ኢትዮጵያ ላይ እኛ አለን። ይህንን ስልክ ቁጥር በመጠቀም የቪዛ አገልግሎትና የኤምባሲ መረጃዎችን ማግኘት ትችላላችሁ። ኢትዮ ትራቭሎች ነን። የአሜሪካን የጋብቻ ቪዛ ምን ምን መስፈርቶች አሉት? በ2025 በጋብቻ ቪዛ አሜሪካን የምትገቡ ወይም አሜሪካን የገባችሁ በ90 ቀናቶች ውስጥ ጋብቻችሁን ለምታደርጉ ሰዎች የጋብቻ ቪዛ application form ሞልታችሁ በሂደት ላይ ወይም በ process ላይ ያላችሁ ሰዎች ማወቅ ያለባችሁ ነገር ባለቤቶቻችሁ ኢትዮጵያ ከሆነ ወይ ባል ወይ ሚስት ኢትዮጵያ ከሆነች ማሟላት ያለባቸው document ኦች አሉ። ወደ አሜሪካን ሚስቱን ወደ አሜሪካን ለማምጣት የሚያስፈልጋቸው መስፈርቶችን በዝርዝር እናያለን። CR1 እና IR1 የሚባል የቪዛ application አለ። ይሄ የቪዛ application አንድ ሰው ሚስቱን ወደ አሜሪካን ለማምጣት የሚሞላው form ሲሆን እንዲሁም በየግላቸው ደግሞ መሙላት ያለባቸው K1 የሚባል የቪዛ application ነው። ይሄ ደግሞ ስለነሱ status በየግላቸው ባልም ሚስትም ለየብቻ የሚሞሉት የ K1 የቪዛ application አለ። ነገር ግን በጋራ የሚሞሉት CR1 እና IR1 የጋብቻ ቪዛ application ነው። ይሄ በሁሉም የአሜሪካን ኤምባሲዎች ላይ ተፈጻሚ የሚሆን የቪዛ application ነው። ስለዚህ ጋብቻችሁ የተፈጸመ ከሆነ ጋብቻችሁ የተፈጸመበትን ሕጋዊ የሆነ ማስረጃዎች ያስፈልጋችኋል። ይህም ከወሳኝ ኩነቶች የጋብቻችሁን መፈጸሙን የሚያሳዩ document ኦችን ማቅረብ ይጠበቅባችኋል። ለምሳሌ ጋብቻችሁ የተፈጸመበት ቦታ የት ነው? በመዘጋጃ ከሆነ፣ በሃይማኖት ተቋማት ከሆኑ እነዚህ ሃይማኖት ተቋማትና እንዲሁም ደግሞ መዘጋጃ የእናንተን ጋብቻ approve ያደረገበትን ወረቀት ማቅረብ ይጠበቅባችኋል። ወረቀታችሁን approve ማድረግ ይጠበቅባችኋል። ጋብቻችሁ በትክክለኛው ቦታ የተረጋገጠ document መሆኑን ማረጋገጥ ያስፈልጋል። የግላችሁ የልደት ሰርተፍኬት ያስፈልጋችኋል። በኢትዮጵያ ውስጥ ባል ካለ ወይም ሚስት ካለች በግሏ ማቅረብ ካለባቸው document ኦች መካከል ነው ይሄ። ጋብቻው ሲፈጸም የነበሩ እውነታዎችን በፎቶ በቪዲዮ ማስረጃዎችን ያስፈልጋሉ። እንዲሁም ደግሞ ልጆች ካላችሁ የልጆችን ሰርተፍኬት ያስፈልጋል። የልደት ሰርተፍኬት። ግል story ማሟላት ያለባችሁ document ኦች የተለያዩ ሊሆኑ ይችላሉ። ለምሳሌ ጋብቻችሁ ከዚህ በፊት ፈታችሁ ድጋሚ አግብታችሁ ከሆነ የተፋታችሁበትን document ማቅረብ ይጠበቅባችኋል። በተለያዩ ምክንያቶች status ሊለያይ ይችላል document ኦቻችሁ ማለት ነው። እያንዳንዱ ሰው በጋብቻ ቪዛ አሜሪካን የሚሄድ ሰው ተመሳሳይ የቪዛ application የሚሞላው CR1 የቪዛ application እና IR1 የቪዛ application እንዲሁም K1 የቪዛ application ነው። ሌላው ደግሞ I-129 የሚባል ፎርም አለ። በዚህ ፎርም ላይ ስለ እናንተ status፣ ስለ ገቢያችሁ፣ የት አካባቢ እንደምትኖሩ፣ በተለይ አሜሪካን ያላችሁ ሰዎች ይህንን የቪዛ application ትሞላላችሁ። ምክንያቱም እናንተ በጋብቻ የምታመጡትን ሰው ስለ እናንተ ማንነት ለ State Department ኡ ማሳወቅ ይኖርባችኋል። ኢሚግሬሽን ጠበቆች ናቸው። ይህንን የጋብቻ ቪዛ apply ካደረጋችሁ በኋላ በአብዛኛው ጊዜ በኢሚግሬሽን ጠበቆች በኩል የሚሞሉ ፎርሞች ናቸው። CR 1 እና IR 1ን የቪዛ application ከሞላችሁ በኋላ K-1 የቪዛ application ነው። ከዛ ልጆች ካላችሁ ደግሞ ቀጣይ የምትሞሉት 129 F የሚባለውን የቪዛ ፎርም ነው። ልጆች ከሌላችሁ I-129ን ፎርም ብቻ ነው የምትሞሉት ማለት ነው። K-1 አለ፣ በግላችሁ ባልም ሚስትም ለየብቻ የሚሞሉት ነው። ሌላኛው ወደ ኤምባሲ ቀጠሮ ለማስያዝ እንደሚታወቀው DS 160 ፎርም ይሞላባችኋል። ነገር ግን ኤምባሲ ከመግባታችሁ በፊት ማወቅ ያለባችሁ እያንዳንዱን ፎርም ላይ የመለሳችሁትን መልስ በ interview ሰዓት ልትጠየቁ ስለምትችሉ እያንዳንዱን በተለይ common የሚባሉ ጥያቄዎችን ማዘጋጀት ወይም መልስ ማዘጋጀት ይጠበቅባችኋል። በተለይ በ interview ሰዓት የምትጠየቋቸው ጥያቄዎች አሉ። ለምሳሌ ከምትጠየቋቸው ጥያቄዎች መካከል ልጆች ካላችሁ፣ በጋብቻችሁ ምን ያህል ጊዜ እንደሆናችሁ፣ እንዲሁም ደግሞ መቼ የት እንደተገናኛችሁ፣ እነዚህ common የሚባሉ ጥያቄዎች ናቸው። አዲስ አበባ የሚገኘው የአሜሪካን ኤምባሲ በሌሎች የቪዛ application ኖች ላይ የሚጠይቃቸውን ጥያቄዎችን እናንተን አይጠይቅም። ይሄንን ማወቅ አለባችሁ። አብዛኛው agent ኦች ኢትዮጵያ ውስጥ ያሉ በጋብቻ ቪዛ ለሚልኳችሁ ይህንን የ interview ጥያቄዎችን መልስ አይሰጡም ወይንም ደግሞ አያስገነዝቡ። በተለይ አሜሪካን የሚኖሩ ካልሆኑ በስተቀር እዚህ አዲስ አበባ ላይ ይህንን አገልግሎት የሚሰጡ የሉም። CR1 የሚባለው የቪዛ application ጋብቻው መፈጸም ያለበት ከ2 ዓመት በታች ነው። በዚህ 2 ዓመት ውስጥ ጋብቻው መፈጸም አለበት። CR1 የቪዛ application በእነዚህ ለምሳሌ እስከ 2027 ድረስ ጋብቻ መፈጸም እችላለሁ ብላችሁ የ CR1 የቪዛ application ሞልታችሁ ባላችሁን ወደ አሜሪካን ከወሰዳችሁ በዚህ 2 ዓመት ውስጥ ጋብቻችሁ መፈጸም ይጠበቅባችኋል። ሌላኛው IR1 የቪዛ application ሞልታችሁ ባላችሁን ወይም ሚስታችሁን ወደ አሜሪካን ከወሰዳችሁ ከ2 ዓመት በኋላም ጋብቻችሁን መፈጸም ትችላላችሁ። ዓመት በላይና ከ2 ዓመት በታች በሆነ ምክንያት የቪዛ application ኖቹ በሚፈቅዱበት መንገድ ጋብቻችሁን ማድረግ ይጠበቅባችኋል ማለት ነው። ሌላኛው ከሚያስፈልጋችሁ document ኦች መካከል I-130 ነው። ይሄ ማለታችሁ የጋብቻ ማረጋገጫ እንዲሁም ደግሞ የጋብቻ ሰርተፍኬት፣ የባንክ account ኣችሁ፣ ፎቶግራፍ፣ አሻራ፣ medical እንዲሁም የተለያዩ document ኦችን ማሟላታችሁን የሚያሳይ፣ ከ tax free መሆናችሁን የሚያሳይ document ኦችን የምታቀርቡበት ነው። I-130 የሚባለውን ፎርም የምትሞሉት። ብቻ ቪዛ ላይ advance letter ወይንም supporting letter የሚያስፈልጋችሁ በቪዛ application ኑ ላይ I-864 የሚባለውን ፎርም ከ2 ዓመት በላይ ወይንም ከ2 ዓመት በላይ ወይንም ከ2 ዓመት በታች ጋብቻው እንደሚፈጸም በቪዛ application ኖቹ ላይ ተጠቅሶ ካለ 164ን እንደ supporting letter ማቅረብ የሚችለው እድሜው ከ18 ዓመት በላይ የሆነ ግለሰብ ነው። ይህንን ማቅረብ የሚችለው ወይም የምትችለው ማጠረ ወይም ልጅ ካላችሁ ልጆቻችሁን አብራችሁ ይዛችሁ የምትሄዱ ከሆነ I-129 F ነው የምት ነው። ሌላኛው የቪዛ ክፍያ I-130 የቪዛ application ን ስትሞሉ 675 የአሜሪካን ዶላር ትከፍላላችሁ። I-485 የቪዛ application ን ስትሞሉ፣ ይሄ የቪዛ application የሚሞላው ልጅ ከሌላችሁና ጋብቻችሁን አሜሪካን የምታደርጉ ከሆነ በዚህ የቪዛ application ን ሞልታችሁ የምትከፍሉት 1440 የአሜሪካን ዶላር ትከፍላላችሁ ማለት ነው። እዚህ የምታደርጉ ከሆነ DS 160 ፎርም ትሞላላችሁ። ጋብቻችሁን አሜሪካን ላይ የምትፈጽሙ ደግሞ ከሆነ DS 260 ፎርም ትሞላላችሁ ማለት ነው። በዚህ ፎርም ላይ የምትከፍሉት 445 የአሜሪካን ዶላር ትከፍላላችሁ። DS 160 ፎርም ላይ ደግሞ የምትከፍሉት 185 ዶላር ነው። ይህንን work permit የምታወጡ ለባላችሁ ወይም ለሚስታችሁ የ work permit ም ጭምር አንድ ላይ የምታወጡ ከሆነ ይሄ option አለው። በእርግጥ I-765 የ work permit ወረቀት አያይዛችሁ ማውጣት ትችላላችሁ። ከ260 እስከ 520 የአሜሪካን ዶላር ድረስ ያስከፍላችኋል ማለት ነው። እንዲሁም I-131 travel document ለማዘጋጀት ከፈለጋችሁ travel document ኣችሁን የሚያዘጋጁበት 630 የአሜሪካን ዶላር ያስከፍሏችኋል ማለት ነው። ይሄ ማለት currently በ2025 ያለ የ State Department ኡ እና የአሜሪካን ኢሚግሬሽን ቢሮ በጋብቻ ቪዛ ወደ አሜሪካን ለሚገቡና በጋብቻ ቪዛ ባላቸውን ወይም ሚስታቸውን ወደ አሜሪካን ለሚወስዱ ግለሰቦች የወጣ የክፍያ መስፈርት። አጠቃላይ የቪዛውን ሂደት በዝርዝር እናያለን። የመጀመሪያው CR1 የቪዛ application ነው። እንዲሁም ደግሞ IR1 የቪዛ application ነው። ለእነዚህ የቪዛ application ን የ2025 አጠቃላይ አስፈላጊ document ኦች መካከል የፋይናንስ document፣ በግላችሁ ስለ እናንተ ማንነት የምትሞሉት K1 የቪዛ application ነው። Document ኦችን አሟልታችሁ የአሜሪካን ኤምባሲ አሁን ባለበት ሁኔታ የጋብቻ document ኦቻችሁን አዘጋጅታችሁ ወደ ኤምባሲ መግባት ትችላላችሁ ማለት ነው። በአሜሪካን 50ውም ግዛት ላይ ኢትዮ ትራቭል በጋብቻ በተለያዩ ምክንያቶች የጋብቻ ቪዛ መረጃዎችን እንዲሁም ደግሞ የጋብቻ ቪዛ አገልግሎቶችን ለምትፈልጉ ኢትዮጵያኖች፣ ኤርትራያኖች ይህንን አገልግሎት በዚህ ስልክ ቁጥር ላይ ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። በጋብቻና በተለያዩ የቪዛ application ኖች ላይ ጥያቄዎች፣ አስተያየቶች እንዲሁም ደግሞ አገልግሎቶችን ማግኘት ለምትፈልጉ ሰዎች በዚህ ስልክ ቁጥር ላይ አገልግሎታችንን ማግኘት ትችላላችሁ ማለት በማድረግ ቤተሰብ ሁኑ። ኢትዮ ትራቭሎች ነን። የተለያዩ መረጃዎችን ወደ እናንተ እንዲደርሱ ቶሎ ቶሎ subscribe አድርጉ፣ like አድርጉ፣ share አድርጉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት እንመኛለን። Peace።